ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁልኝ? ሰላማችሁ ይብዛልኝ በያላችሁበት። እንኳን ወደ ቻናል በሰላም መጣችሁ። ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በጣም ይቅርታ እንግዲህ ቤተሰቦችዬ፣ ትናንትና በተፈጠሩ ነገር እጅግ ብዙዎቹ ተአዝነዋል፣ ብዙዎቹ ተከፍተዋል። በመጀመሪያ ሀይሚያችን ቅመማ እንግዲህ አንዱን ሰው ስታቀመው ነበረ። ከቡራ ሌላ ደግሞ የምታዝገዋለ ማለት ነው በደንብ። ነገር ግን ቡራ ድረስ ቡራ ድረስ በቃ አንለቀውም እንዴ! ቡራ እያለ ቡራ እያለ እንዴት እንዴት ይሄ ጠቃጠቃ አላማረኝም። እጅግ በጣም በሚገርም ሁኔታ የሆነ ሸበላ prank ስታደርገው ነበረ ማለት ነው። እና ለቡጢ ራሱ እጁን አሰበሰበ መሰላችሁ? ሻንቆል ሊመታው ምን አስበው ነው እንዴ? እጁን ሰበሰበ እኮ ሊወጥረው ወጥሮ አለ። ለማንኛውም እንኳንም prank ሆነ። ሀይማችን ቅመማችን እንግዲህ ሁሉም ቦታ ላይ እንደደመቀች ነው፣ ፈካ እንዳለች ነው። እኔ የምለው ግን ሁሉም ሰው ጸጉሯን ለምንድን ነው እንደዚህ የሚነሰንሰው? እኔ ከጸጉራችሁ ከእሷ ጸጉር ምንድን ነው ችግራችሁ? ከጸጉሯ ምን አላችሁ? ጸጉሯን አንገላታችሁት እኮ እሷ ራሱ ተቸገረች። እውነት በጣም ነው የገረመኝ። ጸጉሯን ሁሉም ሰው ነው የሚነሰንሰው፣ ሁሉም ሰው ነው እንትን የሚልባት። እና ቤተሰቦችዬ ትናንትና በተፈጠረው ነገር ደግሞ በጣም አዝኛለሁ። ግራ የሚያጋባ ነገር ነው የተፈጠረ ያለው። ብዙዎቻቸው ሜላትን በመስደባቸው ሜላት ደግሞ ቤተሰቦቿን ተናግራ አሳምና ቤተሰቦቿ ደግሞ ሌላ ውርደት ውስጥ እንዲገቡ ነው ያደረጉ። ሩታ ተደስታ ነበረ። ያው እንግዲህ ደስታዋን ሳታጣጥሞ ደስታዋን አበላሽተዋል። ነገር ግን ደግሞ ሩታም የዋሸችን ነገር አሉ ማዘሯ እንዳለችው ምን ሆኖ ነው ግን በዚህ ልክ የዋሹን እነ ሩታ ለምንድን ነው? እኔ በጣም ግርም ያለኝ አዲስ አበባ ልጅ ነኝ በማለት ራሱ እሱ ራሱ አንድ ውሸት ነው። ህዝብ በማዋሸት ወይስ ይሄ ታሪክ መሀል ላይ የገባ ሌላ ታሪክ? እኔ እኮ ምንም አልጨበጣሉኝ። እነዚህ ሰዎች ምን እንደሚሻላቸው አላውቅም። አሁን የሩታ ቤተሰብ መናገር የሌለባቸውን ሁሉ ነው የተናገሩት ታውቃላችሁ። በቀደም እንደዛ የአብርሽ አባት ጉልበታቸውን ስሙ፣ አናታቸውን ስሙ፣ አልብሷቸው ተመርቆ ተመራርቆ እንደገና ደግሞ ይህን ትኩሳት ማንሳት አልነበረባቸውም። ምናልባት ያለመግባባት ሊፈጠር ይችላል። እነዚህ ሁለቱ ተጣልተዋል፣ እነዚህ ሁለቱ ተጣልተዋል። በቀደም የተሰራው ቪዲዮ ችግር ፈጥረዋል። ነገር ግን በውስጥ መጨረስ ሲገባቸው ሚዲያ ላይ ወጥቶ እናቶቻቸው እና አባቷን እንደዚህ ማዋረድ የለባቸውም። በባለፈው ነገር ላይ እንትን አይሉም እንዴ? አይማሩም እንዴ? ለምንድን ነው የማይማሩት ካለፈው ነገር? በቀደም እንደዛ ተብሎ ከዛ ሁሉ አሁን ነገር እርቅ ወርዶ እርቅ ከወረደ በኋላ ሽማግሌ ቤት ገብቶ እንግዲህ ወደፊት እየተጓዙ እያለ እንደዚህ አይነት ነገር መፈጠሩ እጅግ በጣም አሳዝኖኛል። እኔ እንደ ራሴ እንደ ተመልካች በጣም ነው የሚደብረው። የእውነት በጣም የሚደብር ነገር ነው ያደረጉት። ይህንን ነገር ባይፈጠር ጥሩ ነበረ። ምክንያቱም እነዚህ ልጆች ወደፊት ብዙ ነገር ይጠብቃቸዋል። ምናልባት ዋሽቶ ይሆናል። እነዚህ ልጆች ብዙዎች ነገሮችን ለማጣፈጥ ዋሽቶት ሊሆን ይችላል። ሚዲያ ላይ የሚመጣ ሁሉ እውነት አይደለም። ነገር ግን ደግሞ ከውሸቱ በስተጀርባ ደግሞ ትክክለኛ እውነተኛ የሆነ ነገር አለ። እሱም ደግሞ ግንኙነታቸውና ትዳራቸው ነው። ሁሉም ሰው አጥፍቷል። እነ ሩታም አጥፍተዋል። ቤተሰቦቿም ትናንትና አጥፍተዋል። ጥፋትን በጥፋት መመለስ ሳይሆን ጥፋትን ማረም ነው መሞከር የነበረባቸው። እንግዲህ የሩታ አባትም እንደ አባትነታቸው እንደ ሽማግሌ ሀገር ሽማግሌ ናቸው። እንግዲህ እነሱ በጣም የበሰሉ ሰዎች ናቸው። ነገሮችን በቤት ውስጥ ነበር መፍታት የነበረባቸው በቤተሰብ በሽማግሌ። እኔ አሁንም ቢሆን እርቃቸው ነው የምፈልገው። ከየባሰ ነገር ስለሚመጣ እርቅ ነው የሚያስፈልጋቸው። አንዱ አንዱ ሌላ ነገር ማለት የለበትም። የሩታ ቤተሰብ ትልቅ ጥፋት አጥፍቷል። ትናንትና ትልቅ እውነትም ተናግሯል። ጥፋትም እውነትም አውጥቷል ማለት ነው። እና እንግዲህ እነ አብርሽና እነ ሩታ ተሰደናል በሚለው ነገር ላይ ተሰድጃለሁ ነው እንጂ አብርሽ ሀገሬን ትቼ ተሰድጃለሁ ነው ያለ። እንግዲህ እኛ ማዳም ቅመሞች መሰደድ ምን ማለት እንደሆነ እንግዲህ አልገባንም ማለት ነው። ለማንኛውም ቤተሰቦችዬ ይመቻችሁ፣ መልካም ጊዜ።